ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
በ social media ብዙዎቻችን የምናውቀው፣ በኢትዮጵያ ብዙዎች የሚከተሉትና በሀሳቡ የሚወዱት እንዲሁም በብዙዎች ተወዳጅነትን ያላገኘው ሞጣ ቀራኒዮ ጥሪ ተደረገለት። ከሰሞኑን ትዝታው ሳሙኤል በማህበራዊ ሚዲያ ባደረገው ቪዲዮ ሞጣ ወደ ኢየሱስ ክርስቶስ መምጣት እንዳለበትና ከትዝታው ሳሙኤል ጋር መነጋገር እንዳለበት ከሚናገራቸው ቁም ነገሮች ትዝታው ራሱ ቪዲዮ እንዳጋራለት፣ እናም ሞጣ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ በአደባባይ እንዲቀበል አስፈላጊ እንደሆነ፣ እናም ሞጣ አሁን ካለበት ነፃ ወጥቶ ቀድሞ የነበረበትን እንዳልነበረ በመተው የክርስቶስ አገልጋይ እንዲሆን ከሚፈልጉ ሰዎች አንዱ ሰው ሞጣ እንደሆነ፣ በጣም ተወዳጅ እንደሆነ፣ እንዲሁም አሁን የማይገባ ነገር ግን ካለህበት ከየትኛውም ሁኔታ ተነስተ ክርስቶስን ወደ ህይወት ብታመጣው የእግዚአብሔር መንፈስ ውስጥ ሲገባ የምትረዳውና ከምንጊዜውም የማትጸጸትበት ነው ሲል ትዝታው ሳሙኤል ተሰምቷል።
ሰዎች ስራ ሲቀይሩ ደሞዝ ጭማሪ ያገኛሉ። Environment፣ የተስማማ environment ውስጥ ሊገቡ ይችላሉ። ሌሎች ጥቅማ ጥቅሞችን ሊያገኙ ይችላሉ። መጀመሪያ ከነበሩበት ወደዚህ ሲቀይሩ ለተሻለ ነገር ነው። ቅየራ የሚባለው ራሱ ለተሻለ ነገር ነው እና አንተ ትላንት ከነበረ አመለካከት ዛሬ በእምነት ደረጃ እዚህ ጋር መጣው ስትል ምን የተለየ ነገር አገኘ?
ደግሞም በዚህ በኩል ዮኒ ማኛ በ social media አንድ ፍሬ አዘል መልእክት ይዞ ተገኝቷል። ዮኒ ማኛ እንደምናውቀው ከቅርብ ጊዜ ወዲህ ኢየሱስ ክርስቶስን የግል አዳኙ አድርጎ የተቀበለ እናም የውሃ ጥምቀት የወሰደ መሆኑ ይታወቃል። እናም በቅርብ ጊዜ ከቀረበለት ጥያቄ መካከል አንዱ ቀድሞ ከነበረክ ህይወት ተለይተህ አሁን ባለህበት ህይወት ምን አገኘ የሚል ጥያቄ ነበር። ዮኒ ማኛም ታላቅ ረብሻ ካለበት ህይወት መውጣቱንና ወደሚደነቅ ትልቅ ወደሆነ ሰላም እንደገባ እናም አሁን ያለበት ሁኔታ ደስተኛ እንዳደረገው ተናግሯል። እናም የእምነት ሚዲያ ተከታታዮች ሰላም በክርስቶስ ብቻ እንደሆነ ከዮኒ ማኛ በጥቂቱ ታገኛላችሁ ብለን እናስባለን። ቪዲዮን ተከታተሉ። እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
የሚገርም የምፈልገው ጥያቄ ነው። ይኸውልህ የተማረ ሰው ይጠይቅ፣ የተማረ ሰው ይጠይቅ። ቤተሰብ በእውነት ነው የምላቸው፣ ደስ የሚል ነገር አለ። ሰላሜ first thing ብዙዎቻችን ይመስለናል እንጂ ሰላምን የሚያህል ትልቅ ነገር የለም። ዛሬ ከማን ጋር ነው የምላላሰው? ነገ ከማን ጋር ነው የምላላሰው? ነገ ማን ምን አለኝ፣ እንትና ምን አለኝ የሚባለው ነገር በሙሉ ሄደ። I don't know ሄደ። I don't know how ሄዷል። ጠዋት ስነሳ መዝሙር ነው የማዳምጠው። ቀን ላይ ጊዜ ካለኝ መጽሐፍ ቅዱስ ነው የማነበው።